ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ እንደምታወቀው የኢትዮጵያን አየር መንገድ ለሶስት የተለያዩ ስራ አይነቶች ነፃ እና ET sponsored ስራዎችን ማስታወቂያ ማውጣቱ ይታወቃል። ታዲያ ካወጣቸው የስራ አይነቶች የሶስቱን ማለትም የ School of Marketing፣ የ trainee pilot እና የ trainee cabin crew ን ሰራተኞች ደሞዝ በአጭር ጊዜ ውስጥ አብራራላችኋለሁ። እነዚህንም አብራርተን የምናየው ይሆናል። አብራችሁን እስከ ቪዲዮአችን ፍጻሜ እንድትቆዩ ጋበዝኩኝ። አሁን ጊዜ ሳንፈጅ ወደ ቪዲዮ እንለፍ። በመጀመሪያ የ School of Marketing አመልካቾች ምን አይነት የመመዝገቢያ መስፈርቶች ያስፈልጓቸዋል፣ ምን አይነት የስልጠና ጊዜ ይኖራቸዋል፣ እንዲሁም ደግሞ ምን ያህል ደሞዝ ይከፈላቸዋል የሚለውን ቀለል አድርጌ ልንገራችሁ። በመጀመሪያ ደረጃ የምንመለከተው School of Marketing ለመቀላቀል የኢትዮጵያን entrance exam በ natural ወይም ደግሞ በ social science 300 እና ከ300 በላይ ማምጣት የሚጠበቅባችሁ ሲሆን እድሜን በተመለከተ በዚህ ምዝገባ ለመግባት ከ18 እስከ 25 ዓመት መሆን አለባችሁ። በዚህም ምዝገባ ደግሞ ደስ የሚለው እንደ cabin crew እና trainee pilot ቁመትና የክብደት መጠን consider አይደረግም። በአካልም ሆነ በኦንላይን ለምታመለክቱ ከመንግስት ተቋም የተሰጠ የልደት ሰርተፊኬት፣ የታደሰ የቀበሌ መታወቂያ እንዲሁም ደግሞ አንድ የጉርድ passport size ፎቶግራፍ፣ የስምንተኛ ክፍል ሚኒስትሪ ሰርተፊኬት፣ የ12ኛ ክፍል የ entrance ሰርተፊኬት እና የ10ኛ ክፍል ሰርተፊኬት፣ ይህንና ሌሎችን ዶክመንቶች አሟልታችሁ አሊያም scan አድርጋችሁ attach ማድረግ ይኖርባችኋል ማለት ነው። የ communication skill ን በተመለከተ ጥሩ መሆን ይኖርባችኋል። ለእንግሊዝኛ ቋንቋ ብቃት ለዚህ የተለየ የተባለ ነገር ባይኖርም ማሳየት የሚጠበቅባችሁ ነገር የለም። ሆኖም በተለያዩ የ interview ወቅትና group discussion ላይ እና በምትለኩበት የጽሁፍ ፈተና ወቅት የምትለኩበት ይሆናል ማለት ነው። ነገር ግን በጣም perfect መሆን አይጠበቅባችሁም፣ አትስጉ። ግን ራሳችሁን ከወዲሁ ብቁ ማድረግ ብትጀምሩ አሪፍ ነው። ለ School of Marketing ተሳትፋችሁ ብታልፉ ስልጠናው ምን ሊመስል ይችላል የሚለውን ስንመለከት ስልጠናውን ስትወስዱ የሰልጣኞችን ካኪ ዩኒፎርም ለብሳችሁ ነው የሚሆነው። ወደ ስልጠናው ስትገቡም ሆነ ተምራችሁ ከግቢው ስትወጡ ዩኒፎርሙን ማውለቅ፣ መቀየር፣ የራስን ልብስ መደረብ እንደ ዲሲፕሊን ግድፈት ተቆጥሮ የሚያስቀጣ ነው የሚሆነው። ሌላው ስትሰለጥኑ ደግሞ pocket money ተብሎ የሚሰጣችሁ የኪስ ገንዘብ ይኖራል። ይህን ገንዘብ እዛው በተፈቀዱ ካፍቴሪያዎች የቁርስና የምሳ እንዲሁም ደግሞ የሻይ ቡና አገልግሎቶችን መጠቀም እንድትችሉ ያደርጋችኋል። ይህም pocket money ከዚህ በፊት 7000 የነበረ ቢሆንም አሁን በተደረገው የደሞዝ ማሻሻያ አብሮ እንደሚሻሻል ይጠበቃል። ከዚህም በተጨማሪ ስልጠናውን ስትጨርሱ ከድርጅቱ ጋር የሚያቆያችሁን የ5 ዓመት ኮንትራት ወይም ደግሞ የስምምነት ውል ትፈራረማላችሁ ማለት ነው። ስልጠናውን ስትጨርሱ ticket office ወይም ደግሞ call center እና ደንበኞችን በስልክ የምታስተናግዱበት ክፍል ልትመደቡ ትችላላችሁ። አሊያም cargo service ውስጥ ልትመደቡ ትችላላችሁ። እንዲሁም የተለያዩ መመደቢያ ቦታዎች አሉ። ታዲያ የደሞዝና የጥቅማ ጥቅም ጉዳይ ስናነሳ ከወራት በፊት በነበረው አሰራር በ School of Marketing የሰለጠነ የጀማሪ ባለሙያ 19,000 የኢትዮጵያን gross salary ነበረው። ይህም ማለት ሌሎች ጥቅማ ጥቅሞች ሳያካትት ማለት ነው። በቅርቡ የኢትዮጵያን Airlines ለሰራተኞች ባደረገው የደሞዝ ማሻሻያ መሰረት እንደምትመደቡበት የስራ ክፍልና የስራ ሰዓት የተለያዩ የደሞዝ ፓኬጆች ያሉ ሲሆን አጠቃላይ በተሻሻለው የደሞዝ እርከን መሰረት School of Marketing ተቀላቅሎ ያጠናቀቀ ሰልጣኝ ከ26 እስከ 30 ሺህ የኢትዮጵያ ብር የሚደርስ የደሞዝ ፓኬጅ ይኖረዋል። ከዚህም በተጨማሪ ሌሎች privilege ይኖሩታል። ይህም ደግሞ ቀን የሚሆን ምሽት ከስራ ወደ ቤት፣ ከቤት ወደ ስራ ቦታ የምትሄዱበት የትራንስፖርት አገልግሎት ታገኛላችሁ። ሌላው በአየር መንገዱ medical center የሕክምና አገልግሎት ታገኛላችሁ ማለት ነው። በመቀጠልም በዚህ ቪዲዮ የምንመለከተው የ cabin crew ደሞዝ ምን ያህል እንደሆነ ነግራችኋለሁ። በመጀመሪያ ደረጃ የ cabin crew ተመዝጋቢዎች ማሟላት የሚጠበቅባቸው በ Ethiopian entrance exam በ natural ም ወይም ደግሞ በ social science ቢያንስ 200 እና ከዛ በላይ ማምጣት ይኖርባችኋል። እድሜያችሁ ደግሞ ከ21 እስከ 30 ውስጥ ባለ interval ውስጥ ሊሆን ያስፈልጋል። እዚህ ላይ ቁመት አስፈላጊ ሲሆን ለሴቶች ቢያንስ 1 ሜትር ከ58 ሴንቲሜትር፣ ለወንዶች ደግሞ ቢያንስ 1 ሜትር ከ70 ሴንቲሜትር ሊሆን ይገባል። የእንግሊዝኛ ችሎታችሁ level 3 ቢሆን ይመከራል። ለመመዝገብ የስምንተኛ ክፍል ካርድ፣ ከመንግስት ተቋም የሆነ የልደት ካርድ፣ የ12ኛ ክፍል ሰርቲፊኬት እና የታደሰ ቀበሌ መታወቂያ ያስፈልጋችኋል። ታዲያ ደሞዙ ምን ያህል ነው ስንል basic salary ው እንደ የ senior ነታችሁ የሚለያይ ሲሆን senior በሆናችሁ ልክና senior ሳትሆኑ ስትቀሩ ይለያያል ማለት ነው። ግን በ average ከ184 ሺህ እስከ 192 ሺህ ብር በአመት average ታገኛላችሁ ማለት ነው። ልብ በሉ፣ ይህም ወደ ወር ስታካፍሉት ለአዲስ ጀማሪ 16,000 አካባቢ ይሆናል basic salary ው ማለት ነው። ከዚህም በተጨማሪ ደሞዛችሁ እንዳለ ሆኖ cabin crew ስትሆኑ flight allowance አለው። ይህም የበረራችሁበት ሰዓት በገንዘብ ተባዝቶ የምታገኙበት ማለት ነው። ከደሞዛችሁ ላይ የሚጨመር ነው። ከዚህ ውጭ ያለው ደግሞ per day ሲሆን ይህም ደግሞ ለምሳሌ እየሄዳችሁ ያላችሁት ለንደን ነው እንበልና ስትነሱ ልክ airplane ውስጥ ገብታችሁ እዚያ ደርሳችሁ እስክትመለሱ የሚከፈላችሁ ሲሆን ለምሳሌ ሄዳችሁ እስክትመለሱ 24 ሰዓት ከሆነ total ኡ በሰዓት $5 ነው። ስለዚህ ቀናችሁና የሰዋችሁት ጊዜ በዶላር ተባዝቶ በእጃችሁ የሚሰጣችሁ ይሆናል። ይህም ደግሞ እንደምትሄዱበት ሀገር አይነት ይለያያል። ሌላው hardship allowance ሲሆን ለምሳሌ ወደ ሌላ ሀገር እየበረራችሁ በአየር ሁኔታ ሊሆን ይችላል፣ አሊያም በቴክኒክ ችግር ምክንያት አየር ላይ የመቆየት ግዴታ ቢኖርባችሁ ያ አየር ላይ የቆያችሁበት ጊዜ በገንዘብ ተባዝቶ የሚሰጣችሁ ይሆናል። ይህም ከ basic salary ያችሁ ጋር በየወሩ መጨረሻ ላይ ተደምሮ የሚከፈላችሁ ይሆናል ማለት ነው። ይህም ስልጠናው ከ3 እስከ 6 ወር ባለ ጊዜ ውስጥ ይጠናቀቃል። በዚህም ስትማሩ pocket money የሚሰጣችሁ ይሆናል ማለት ነው።
ታዲያ አሁን በመቀጠል አብዛኞቻችንን ወደሚያጓጓው ነጥብ እንለፍ። የኢትዮጵያ አየር መንገድ ለፓይለቶች ምን ያህል ይከፍላል የሚለውን ስንመለከት አሁን share የሚያደርግላችሁ መረጃ ከዓመት በፊት የወጣ እንደሆነ ልብ ልትሉ ያስፈልጋል። ይህም ማለት ደግሞ ደሞዙ ከፍም ዝቅም ሊል እንደሚችል ሊጠቁማችሁ እወዳለሁ። ምናልባት ከፍ ሊል ይችላል። በቅርብ በወጣው የ trainee pilot ምዝገባ መሰረት ለምዝገባ የሚያስፈልጋችሁ መስፈርት በየትኛውም የ engineering እና IT related field ኦች ላይ cumulative GPA ያችሁ 2.75 እና ከዛ በላይ ቢኖራችሁ ይመከራል። እንዲሁም ደግሞ በ BA እና BSc ዲግሪ ደግሞ 3.00 እና ከዛ በላይ ሊኖራችሁ ይገባል። ከዚህም በተጨማሪ በ10ኛ ክፍል እንግሊዝኛ፣ ሂሳብና ፊዚክስ ላይ B እና ከ B በላይ ቢኖራችሁ አሊያም በ12ኛ entrance exam በ English፣ በ maths እና በፊዚክስ 50% እና ከዛ በላይ ሊኖራችሁ ያስፈልጋል ማለት ነው። ይህም እድሜያችሁ ከ18 እስከ 25 ያላችሁትን የሚያጠቃልል ሲሆን ቁመት ለወንዶች 1 ሜትር ከ70 ሴንቲሜትር፣ ለሴቶች ደግሞ 1 ሜትር ከ65 ሴንቲሜትር ሊሆን ይገባል። ለዚህም የሚያስፈልጋችሁ ዶክመንቶች የስምንተኛ ክፍል ministry card፣ ከመንግስት ተቋም የተሰጠ የልደት ካርድ፣ የ10ኛ ክፍልና የ12ኛ ክፍል ሰርቲፊኬት፣ latest educational credential BA እና BSc ዲግሪ ላይ፣ የቀበሌ የታደሰ መታወቂያ እንዲሁም ደግሞ አንድ የ passport size ፎቶግራፍ ያስፈልጋችኋል ማለት ነው። ታዲያ ብዙዎቻችሁ የምትጠይቁት የደሞዝ መጠኑ ምን ያህል ነው ካላችሁ የኢትዮጵያን አየር መንገድ ልክ እንደ አብዛኞቹ የአየር መንገዶች ሁሉ የራሱ የሆነ የክፍያ መንገዶች ያሉት ሲሆን እነዚህም senior ነትን ያጠቃለለ ሲሆን ጀማሪ ከሆናችሁና senior ከሆናችሁ ይለያያል። ያጠራቀማችሁት የበረራ ሰዓት፣ ከዚህም ባለፈ ደግሞ operate የምታደርጉት የ plane size ም matter ያደርጋል ማለት ነው። የኢትዮጵያ አየር መንገድ ለፓይለት የሚከፍለው የደሞዝ መጠን በ average 77,000 የኢትዮጵያ ብር በየወሩ በደሞዝ መልክ የሚከፈል ክፍያ ይሆናል ማለት ነው። ይህም አማካኝ ደሞዝ ነው። ከዚህም በላይ ከ100 ሺህ እስከ 200 ሺህ የሚከፈላቸው ፓይለቶች ያሉ ሲሆን ከዚህም በተጨማሪ የተለያዩ የሚያገኙት ጥቅማ ጥቅሞችም አሉ። እነዚህም ደግሞ በረራ ባደረጉ ቁጥር የሚከፈላቸው እንዲሁም ደግሞ medical insurance፣ ነጻ በረራ ትኬት አላቸው፣ family ያቸውን የሚያካትት ማለት ነው። እንግዲህ ውድ የቻናል ቤተሰቦች ለዛሬ ያስኩላችሁ መረጃ ይህን ይመስል ነበር። ከዚህም በተጨማሪ ስለ እያንዳንዱ detail መረጃ ፈልጋለሁ የምትሉ ከሆነ በጣም በሰፊው የተብራራባቸው ሶስት የቪዲዮ link ኦችን ከስር description box ላይ አስቀምጥላችኋለሁ። እነርሱን መመልከታችሁ እንዳትረሱ። እኔ ደግሞ እዚህ ጋር አበቃው። ይህን ቪዲዮ ከወዳችሁት like አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እንግዲህ ምዝገባውን ያከናወናችሁና እያከናወናችሁ ያላችሁ መልካም እድል ይሁንላችሁ። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። Like ስለምታደርጉም ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ ቸር ቆዩልኝ። ቻው።